እያረገ ምን እያረክ ነው? ምን ሆነህ ነው ምናምን ስለው እና አውጪው አሁን እኔ ጋ ቤት የዛን ጊዜ የ15 ዓመት ልጅ ነበርኩኝ።
ቆይ፣ አንድ ቀን ሸኘሽ፣ እነዛ ሲደባደቡ ሲያገላግል፣ ይኸውልሽ አጋጣሚ የተዋወቃችሁበት አንቺና ጓደኛሽ ፍቅረኛዋ ሊመታት እየመጣ አንቺ ስለተከላከልሽለት አንቺ ሊመታሽ ሲል ያኛው ገላገለና ፍቅረኛሽ ጓደኛሽ ከፍቅረኛዋ ጋር ስትሄድ እሱ ደግሞ አንቺን ሸኘሽ። በዛ ተዋወቃችሁ። አዎ። በሚቀጥለው ቀን መጣና ልሸኝሽ አለሽ።
እሱ እናቴ አግዟት ሲመጣ ነይ እንጂ ሸኝኝ ምን ነው ምናምን አለኝ። እኔም ደግሞ ዝም ብዬ በቃ እኔ እንጃ ለክፋትም አላሰብኩም። በቃ እንደዚህ የቤት ልጅም አልነበርኩም፣ ግን እንደዚህ አይነት ነገር አላውቅም። ገባሽ?
እሺ ይዞሽ ለእናትሽ ዕቃ አግዟት አወረደና ያው የተሸከመበትን ነይ ሸኝኝ አለሽ።
ትንሽ አስቸግር
እሺ ብለሽ ልትሸኙ ሄድሽ። ሄደሽ የት ድረስ ሸኘሽው?
የሆነ እቃ ጓደኛ ቤት አለ፣ እቃ ላምጣና ተመልሰን እንመለሳለን አለ።
Okay፣ አሀ ጓደኛው ቤት ይዞሽ ሄደ ዕቃ እናምጣ ብሎ።
እሺ ብዬው አዎ፣ እኔ ማለት አላውቅም ነበር፣ እንደ እኔ እንጃ ክፋትም አላሰብኩም ነበር። ከዛ ስንገባ በቃ እንዳለ ነው በጥፊ ምናምን ፊቴን ምናምን በቃ ሲመታኝ
እንደገባሽ በሩን ዘግቶ በጥፊ መታሽ።
አዎ፣ አልዘጋውም በሩን። ቆሜ ደጃፍ ላይ ቆሜ እያለሁኝ በእጄ ስቦ ነው የመታኝ መጀመሪያ ፊቴን ማለት ነው። ማርያምን የእውነቴን ነው። ከዛ እኔም ደግሞ አለቅሳለሁ እንዳልጮህ ደግሞ የአካባቢያችን ሰው ሰፈር ስለሆነ ቤቱ ፈራሁ። አባቴ እዚህ ውጭ ሀገር ምናምን ነበር የሚኖረው፣ ሳዑዲ አረብ ስደት ላይ ማለት ነው። ከዛ በቃ እናቴን በቃ እንዳታሳፍሩ ምናምን ትለን ነበር፣ አባታችን ከኛ ጋር ስላልነበረ ማለት ነው። ከዛ ሲመታኝ ምናምን እኔ እንደዚህ ልብሴን ቀደደው ማለት ነው። ሲቀድብኝ እንደዚህ ጡቴን በእጄን ሸፍነው አንቺ የሰውነት አለኝ ነው ጡቴን በእጄን። ከዛ በቃ ምን ድረስ ደፈረኝ በቃ የዛን ቀን ማለት ነው ልጁ። ከዛ ደፈረኝና ሌሊቱ 6 ሰዓት ልብሴን እንደዚህ ቀዶታል እና ውጪ ያለኝ ራቆቴን ማለት ነው። መሄድ ነው የምትፈልገው አሁን ውጪ ያለኝ ማለት ነው። ከዛ እኔም የት እሄዳለሁ እንደዚህ ብዬ ልብስ የለኝም፣ ልብስን ስጠኝና እሄዳለሁ ቤቴ ምናምን አልኩት ማለት ነው። ከዛ ይቅርታ በጣም። ከዛ ልብስማ አልሰጥሽም፣ ውጪና ሂዲ፣ መሄድ ነበር የፈለግሽው ስለፈለግሽ ነው እንጂ መጮህ ትችይ ነበር ምናምን አለኝ ማለት ነው። ከዛ አልወጣሁም። በሌሊቱ ፈርቼ እኔም አልወጣሁም፣ ቁጭ ብዬ አደርኩኝ። እሱም ሌሊቱ ሙሉ እየተጫወተብኝ አደረ ማለት ነው። ከዛ ቀን ላይ ተነስቼ ምናምን እንኪ ለታክሲ ማለት ነው፣ እንኪ ብርና ቤትሽን ሂጂ ምናምን፣ ኧረ አልፈልግም ብዬ የተቀደደውን የላይኛው ነው የቀደደብኝ አይደለም፣ እንደዚህ ይዤ ሴት እናቴ ነጠላዋን ለብሳ ውጭ ላይ ቆማ እየጠበቀችኝ ነበር። ከዛ ምንም አላለችኝ። የት ሄደሽ ነው፣ የት ሄደሽ ነው ምናምን አለችኝ። ከዚህ በፊት ያልኩሽ ጓደኛዬ ጋር አብረን ነበር የምናድረው፣ የነሱ ዱካን ምናምን ስላላቸው እዛ ላይ አብረን እናድር። ኧረ ከሄለን ጋር ሄጄ ነው ምናምን አልኳት ማለት ነው። ገብቼ ከዛን ቀን ጀምሮ ሁሉ ነገሬ ነው የተቀየረው። ገባሽ? ከቤተሰቦቼ መግባባት አልችልም። ከጓደኞቼም በቃ ወንድ ወንድ የሚባል ራሱ በቃ ምን ልበልሽ፣ በቃ የእናቴ ወንድሞች ምናምን ይመጣሉ ቤት። በቃ ከዛን ቀን ጀምሮ እነሱም በቃ ቤታችን ሲመጡ በቃ የሆነ ነገር ይሰማኛል። በቃ ምን ፈልገው ነው የሚመጡት ምናምን ነው የሚላቸው። ለእናቴ እንደዚህ ነው የሚላት እምላት እኔ ማለት ነው። ከዛ ለምን ነው እንደዚህ አዲስ ጠባይ ያመጣሽው? ምን ስለተፈጠረው ምን ሆነሽ ነው ምናምን ስትል መናገር አልችልም። የዛን ጊዜ ገባሽ ብዬ ብዙ ሴቶች እንደዚህ ተደፍረን ምናምን ይሉና ለብር ብላችሁ ነው እንደዚህ የምትሉት ምናምን ተብሎ በቃ ምንም ነፃነት አይሰማሽም። ገባሽ? ብትናገሪም ራሱ ማለት ነው እንደዚህ ያጋጥሞኛል ብዬ ብናገር ራሱ ማንም ሰው አያምነኝም። እኔ እውነት ናት እንደዚህ ነው የተደረገባት ብሎ ከጎን የሚቆም ሰው አልነበረም ማለት ነው። ከዛ ስቆይ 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 በቃ እኔ የእሱ መሰለኝ ምግብ አልበላልኝ ምናምን።
ከበኋላ ሳውቀው እርጉዝ ነበር፣ አረገዝኩኝ ማለት ነው። ማርያም የምሬን ነው። ከዛ እኔ አላውቅም ማለት እንጃ በቃ ስለ እርግዝናው ስለ ምንም የማውቀው ነገር የለኝም። በቃ ምን ልበልሽ፣ በቃ እኔ እንጃ ግራ ገባኝ ማለት ነው። 2 ወር ከአንድ ሳምንት ሆነበት እንትኑ ማለት ነው። ከዛ አለሽ ሰውነቴ በጣም እየወፈረ በቃ ምግብ ምናምን እየሸተተኝ በቃ የሆነ የተለየ ምግብ ደስ ያምረኛል። ገባሽ? ከዛ እህቴ ያለችን ታላቅ የእናቴ እህት ናት። በአባት ምናምን አንገናኝም። ከዛ አልኳት እኔ እንጃ ምን እንደሆነ አላውቅም፣ ግን እንደዚ አይነት ምግብ ደስ እያለኝ ነው ምናምን አልኳት። እያማረኝ ነው ስላት ይሄ ምግብ እኮ ያረገዙ ሴቶች ነው የሚያምራቸው ምናምን አለች። ከዛ እንደዛ ስትለኝ ትዝ አለኝ። አርግዤ ይሁን እንዴ ብዬ ይቺ ጓደኛዬ ማለት ነው እሷ ጋር ሄጄ በቃ ለማንም እሷም አታውቅም እንደዚህ ነገር እንደተፈጠረብኝ።
2 ወር ሙሉ period ሽ ሲቀርስ ለምን አልጠረጠርሽም?
ምንም እኔ እንጃ አላሰብኩትም። በቃ ሰውነቴ ራሱ ጥዬ በቃ ጠልቻለሁ። በቃ ከሰውም ብዙ እንትን አልልም። ከዛ እንደዛ ብዬ እንትን።